የደመራ በዓል መታሰቢያ አይደለም። አንዳንድ ሰዎች እንደ ተራ መታሰቢያ ይቆጥሩታል። ወደ ቀኝ ነው የወደቀው ወይስ ወደ ግራ ነው፣ ወደ ሰሜን ነው ወይስ ወደ ደቡብ ነው ብለው ለመፈላሰፍ ይሞክራሉ። ክርስቶስ ሞተ ማለት ተዋረደ ማለት አይደለም። መስቀል ሁለት ገጽታዎች አሉት። አንዱ ደስታ ነው፣ ሁለተኛው ደግሞ ሐዘን ነው። የት ነው ክርስቶስ ፍቅሩን የገለጠው? የት ነው? በጣም ያሳዝናል። እነሱ እንኳን የሚገኙበትን ቦታ ከስር ይጽፋሉ። አልተጻፈ መጽሐፍ ላይ ሶፍት ብላ የሚል አልተጻፈም። መጽሐፍ ላይ የባንክ ቤት ደብተርን መሬት ጣለውና አበዛልሃለሁ የሚል አልተጻፈም። መለየት አለብን። ይሄ የወንበዴ መስቀል ነው ወይስ የክርስቶስ ነው? ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ነው ያሉ። እኛ ውስጥ ደግሞ አሉ ከመስቀል ይውረድ የሚሉ ክርስቶስ እየተቀበለች ሌላ አርማ ለመቀየር የሚሞክር ሰው አለ። አሁን እኮ መስቀሉን ከሩቅ እያዩ ነው የሚያቃጥሏት እና ማጭድና መዶሻ ይሁን ነገ ጉባኤ አለ ትመጣለህ ሲባል ከተመቸኝ ይላል። መቼም አይመችህም ወዳጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆንክ እነሆ ከመስቀል ውረድ፣ ወይም የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። የማቴዎስ ወንጌል ምዕራፍ 27 ቁጥር 42። በዚህ አንቀጽ ላይ ተነስተን ከመስቀል ይውረድ በሚል ርዕስ እንደ እግዚአብሔር መልካም ፈቃድ እንነጋገራለን ማለት ነው። ርዕሱ ከመስቀል ይውረድ የሚል ነው። እስኪ ከመስቀል በሉ ሁላችሁ፣ ይውረድ አንድ ላይ በሉት እስኪ፣ ከመስቀል ይውረድ። አዎ፣ ይሄ የኛ ንግግር አይደለም። በወቅቱ ከሰቃልያኑ የተሰማ የጽርፈት ቃል ነው ወይም የስድብ ቃል ነው። ግን በሚያስደንቅ መልኩ በእኛ መካከልም እንደዚህ የሚሉ አሉ። ክርስቶስን ከመስቀል ለማውረድ የሚሞክሩ ሰዎች አሉ። በየዋህነት ክርስቶስን ከመስቀል ለማውረድ የሚሞክሩ ደግሞ ሆን ብለው በዓላማ ክርስቶስን ከመስቀል ለማውረድ የሚሞክሩ አካላት አሉ። ክርስቶስ ከመስቀል ወርዷል። ክርስቶስን ከመስቀል ማውረድ እና መቅበር የቤተ ክርስቲያናችን የቅድስና ስራ ሆኖ ተመዝግቧል። ግን በሌላ ገጽታ ከመስቀል መውረድ ማለት ምን ማለት እንደሆነ ነው የምንመለከተው። በንባቡ ላይ እንደሰማችሁት ክርስቶስ በተሰቀለበት ጊዜ ሌሎቹን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን አሉ ነው የሚለው። ለማመን መመዘኛ አድርገው ያቀረቡት ከመስቀል ይውረድና ከዛ እንመንበት ብለው ነው ጥያቄ ያቀረቡት። ቅድም እንደነገርኳችሁ ይሄ ክርስቶስን የሰቀሉት አይሁድ የተናገሩት ወይም የተሳደቡት ስድብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እያለ እስኪ ይውረድ፣ አምላክ ከሆነ ወርዶ እንየው፣ አምላክ ከሆነ ወርዶ እንመንበት ብለው የተናገሩት ነው። ለጊዜው ሁለቱም ወንበዴዎች በዚህ ሐሳብ ተስማምተው ነበር፣ በግራና በቀኝ የተሰቀሉት። ኋላ ላይ ግን በቀኝ በኩል የተሰቀለው ወንበዴ ጓደኛውን ሲገስጸው እናነባለን። መስቀል ሁለት ገጽታዎች አሉት። ስለ መስቀል ስንነጋገር ወይም ነገረ መስቀሉን ስናነሳ አሁን በዚህ ክፍለ ጊዜ ብቻ የምናየው፣ በሌላ ገጽታ ደግሞ ብዙ ነገሮችን ማውጣት ይቻላል። እኔ እንድናየው የፈለግኩት ሁለት ገጽታዎች፣ አንዱ ታሪካዊ የሆነው ገጽታው ነው። ሁለተኛው ደግሞ ምስጢራዊ የሆነው ገጽታው ነው። ሃይማኖታዊ ነው። ታሪካዊውም ምስጢራዊውም ሃይማኖታዊ ነው። ግን ደግሞ በታሪክ የሚነገርለት ነገር አለ። ደግሞ በምስጢር ስለ መስቀል የሚነገር ነገር አለ። ከዛ በፊት መስቀል በኢትዮጵያ እንዴትና መቼ ይከበራል የሚለውን በተወሰነ ደረጃ እንመለከታለን።
ዓመታዊ ክብረ በዓላት አሉት። ቤተክርስቲያን ያለ መስቀል ምንም አታደርግም። በየሰከንዱ፣ በየማይክሮ ሰከንዱ፣ በየጊዜው መስቀል ይታሰባል። በክብረ በዓል ደረጃ በቀለም በስነ ስርዓቱ ግን የሚታሰብበት ለጊዜው አምስት አበይት የሆኑ በዓላት አሉት። ሁለቱ በዓለም አቀፍ ደረጃ የሚከበሩ ናቸው። ሶስቱ ደግሞ በኢትዮጵያ ውስጥ የሚከበሩ ናቸው። እነዚህ አምስቱ የመጀመሪያው መስከረም 10 ነው። ሁለተኛው መስከረም 16 ነው። ሶስተኛው መስከረም 17 ጀምሮ እስከ መስከረም 19 የሚከበረው ነው። አራተኛው መስከረም 21 ቀን የሚከበረው ነው። አምስተኛው ደግሞ መጋቢት 10 ቀን የሚከበረው ነው። እነዚህን አምስቱን በተወሰነ ደረጃ ባጭሩ ለመግለጽ ሞክራለሁ። የምስጢር ባለቤት ፈጣሪያችን በድጋሚ ጥበቡንና ምስጢሩን እንዲገልጥልን መልካም ፈቃዱ ይሁንልን። ለምሳሌ መስከረም 10 ቀን የሚከበርበት ምክንያት መስቀሉ ቀደም ሲል መስከረም 26 ቀን ቤተክርስቲያናችን የምታከብረው በዓል ነበር። የክረምቱን መውጫ በማሰብ ተቀጸል ጽጌ እየተባለ ወደ ቤተ መንግስት ተኪዶ ካህናቱ፣ ሊቃነ ጳጳሳቱ፣ ፓትርያርኩንም ጨምሮ ማለት ነው፣ የመስቀሉ በዓል ከመከበሩ አስቀድሞ ማለት ነው የክረምቱን ማለፍ እና ምድር የክረምቱን ማብቃት ከምትገልጽባቸው ቋንቋዎች መካከል አንዱ በአበባ ታጌጣለች። ስለዚህ መስከረም 26 ተቀጸል ጽጌ ይከበር ነበር። ክረምቱ የሚያበቃበት ወቅት ስለሆነ ጳጳሳቱ፣ ሊቃነ ጳጳሳቱ ወደ ቤተ መንግስት ይሄዱና ጉንጉን አበባ ለንጉሱ ይሰጣሉ። ተቀጸል ጽጌ እገሌ አጼጌ እያሉ ለጊዜው በገብረ መስቀልም እንደተጀመረ ይነገራል። በዚህ መልኩ የክረምቱን ማብቃት እና የእንኳን አደረሰው መርሃ ግብር ይከናወን ነበር። በኋላ ግን መስቀሉ ወደ ኢትዮጵያ የገባው መስከረም 10 ቀን ስለሆነ ሁለቱንም በዓል በዚህ በተከታታይ ማክበር ስላልተፈለገ፣ ሁለተኛ ደግሞ ከመስቀሉ የሚበልጥ በዓል ስለሌለ ይህን የተቀጸል ጽጌን በዓል መስከረም 26 ቀን የሚከበረውን ወደ መስከረም 10 አምጥተውት ሊቃውንቱ ሲያከብሩት ቆይተዋል። ዛሬም መስከረም 10 ቀን ይከበራል። ቀደም ሲል በቤተ መንግስት ነበር የሚከበረው። አሁን ግን የቤተ ክርስቲያኒቷ በዓል ሆኗል። ቤተ መንግስቱ ሌላ ስለሆነ ማለት ነው። መስከረም 10 የሚከበርበት ከተቀጸል ጽጌ በኋላ ማለት ነው። መስቀሉ በ1443 ዓመተ ምህረት ወደ ኢትዮጵያ የገባበት በ15ኛው መቶ ክፍለ ዘመን ማለት ነው። አጼ ዳዊት ተቀበሉት መስቀሉን። በኋላ ላይ ደግሞ እሳቸው በግብፅ በረሃ ስላረፉ አጼ ዘርዓ ያዕቆብ መስቀሉን ወደ ኢትዮጵያ አስገብተውታል። መስቀሉ ወደ ኢትዮጵያ እንዴት እንደገባ ራሱን የቻለ ታሪክ አለው። በኋላ ላይ እናነሳዋለን። ስለዚህ መስቀሉ ወደ ኢትዮጵያ የገባበትን ዕለት መስከረም 10 ቀን በቤተ ክርስቲያናችን በልዩ ሁኔታ ይከበራል። ሁለተኛው መስከረም 16 ቀን ነው። መስከረም 16 ቀን የእሌኒ ደመራ ነው። በዓለም ላይ በአራተኛው መቶ ክፍለ ዘመን በ327 ዓመተ ምህረት ነው የተጀመረው በእሌኒ አማካይነት ማለት ነው። በኢትዮጵያ ደግሞ መስቀሉ ከገባ በኋላ በ1446 ዓመተ ምህረት እንደተጀመረ መዛግብት ያስረዳሉ። በአጼ ዘርዓ ያዕቆብ ዘመን መስቀሉ ወደ ኢትዮጵያ መጥቷል። 3 ዓመት በኢትዮጵያ ውስጥ በተለያየ ቦታ ሲቀመጥና ሲነሳ ሲያርፍና ሲፈልስ ቆይቷል። ይኸውም ለንጉሱ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ትእዛዝ ስለደረሳቸው መስቀለኛ ቦታ በመፈለግ በኢትዮጵያ ውስጥ በብዙ አካባቢዎች ሲንከራተቱ ቆይተዋል። ከዛ በኋላ ግን በግሸን እንደተቀመጠ የቤተክርስቲያናችን ታሪክ ይነግረናል። ሕያው ታሪክ ስለሆነ ዛሬም ድረስ የሚታይ ማለት ነው። ይህንን በተመለከተ መስከረም 16 ቀን ደመራው የተለኮሰበት፣ በደመራው ጢስ አማካይነት መስቀሉ የተቀበረበት ቦታ የታወቀበት የተገለጠበት ዕለት ነው። የአሁኑ ደመራ የምናከብረው በዛን ወቅት በእሌኒ ጊዜ ማለት ነው የነበረውን እያስታወስን በዛን ጊዜ የነበረውን በረከት ለመሳተፍና እንደገና ደግሞ ለዓለም ለመመስከር መስቀሉ በእንዲህ አይነት ሁኔታ ነበር ተቀብሮ የተገኘው የሚለውን ምስክርነት በዓለም ለመመስከርና ለመስጠት ከዛ በረከትም ለማግኘት ነው። በነገራችን ላይ የደመራ በዓል መታሰቢያ አይደለም። አንዳንድ ሰዎች እንደ ተራ መታሰቢያ ይቆጥሩታል። ቤተክርስቲያን የምታከብራቸው በዓላት መታሰቢያ ቢሆኑም ግን ስርዓተ አምልኮ የሚፈጸምባቸው ናቸው። አሁን ወደ መስቀል አደባባይ ወርደን እና በየአጥቢያችን አንዳንዴ መንደርና ቡና ቤት አካባቢ የሚለኮሰው ደመራ አቅጣጫውን እየሳተ በሌላ መልኩ እንድናስበው ተደረገ እንጂ ቀደም ሲል በመንደርም ቢሆን የቤተክርስቲያን አባቶች ተገኝተው ነው ስርዓቱ የሚከበረው። ግን የመስቀል አደባባዩን ስናነሳ በመስቀል አደባባይ ከመጀመሪያው ጀምሮ እስከ መጨረሻው ድረስ የሚደርሰው ጸሎት እና ቃለ እግዚአብሔር ቀላል አይደለም። የሳምንቱ መልክአ ማርያም፣ መልክአ ኢየሱስ፣ ውዳሴ ማርያም ከታደለ በኋላ በስነ ስርዓቱ ቅዱስ ተብሎ ኪዳን ደርሶ ወንጌል ተነቦ በአግባቡ የቤተክርስቲያን ጸሎት ሁሉ ደርሶ ከዛ ማጥንት ታጥኖ ነው ደመራው የሚለኮሰው። ስለዚህ ሰዎች እምነቱን ይቀቡታል፣ መድኃኒት ይሆንላቸዋል። አሜን ባልን ቁጥር ከጸሎቱ እንሳተፋለን። ስርዓተ አምልኮ እየፈጸምን ነው ማለት ነው። ቤተክርስቲያን በዓል ስታከብር ለመታሰቢያ ብቻ አይደለም፣ የአምልኮ ስርዓት እየተፈጸመ መሆኑንም እያመለክን መሆኑንም መገንዘብ ያስፈልጋል። ለመስቀሉ ተገቢውን ክብር እየሰጠን በመስቀሉ እየተባረክን በምንሰማው ቃለ እግዚአብሔር በምንናገረው ቃለ እግዚአብሔር በረከተ ሥጋ በረከተ ነፍስ እያገኘን አሜን ስንል ወደ ውስጣችን የሚገባ የእግዚአብሔር በረከት ጸጋ መኖሩንም መርሳት የለብንም ማለት ነው። ስለዚህ እያመንን እየታመንን ስርዓተ አምልኮ እየፈጸምን ነው እና ደመራው በእሌኒ ጊዜ የነበረው ደመራ በጢሱ አማካይነት የመስቀሉን ቦታ አሳይቷል። አሁን በየጊዜው የምንደምረው ደመራ ግን ከእሌኒ ደመራ በተካከለ መልኩ የሚያሳየን የሚጠቁመን ነገር የለም። አንዳንድ ሰዎች ወደ ቀኝ ነው የወደቀው ወይስ ወደ ግራ ነው፣ ወደ ሰሜን ነው ወይስ ወደ ደቡብ ነው ብለው ለመፈላሰፍ ይሞክራሉ። ይሄ በልማድ የመጣ ካልሆነ በስተቀር በክርስትናችን የሌለ ነው። ደመራው ወደየትም ሊወድቅ ይችላል። ከእሌኒ ደመራ ውጪ ለምልክት የሚደረግ ነገር የለም። አንዳንድ ሰዎች አልሄድም ይላሉ ከደመራው ቦታ። ለምን ሲባል ወዴት እንደሚወድቅ ማየት አለብኝ ይላሉ። እና ወደዚህ አካባቢ ወደቀ ሲባል ረሃብ፣ ወደዚህኛው ሲሆን ጦርነት እያሉ የሚተነብዩ ሰዎች አሉ። ይሄ አላስፈላጊ ንግርት ካልሆነ በስተቀር ከቤተ ክርስቲያን ስርዓት ውጪ ነው። ከእሌኒ ደመራ ጋር ለማገናኘት የሚሞከርበት ሁኔታ አለ። ሶስተኛው መስከረም 17 ቀን ነው። በዓመቱ በ328 ዓመተ ምህረት ደመራው ከተለኮሰ በኋላ መስከረም 16 ማለት ነው። በ17 ቦታው ስለተገኘ በ16 ቁፋሮ የተጀመረው በ17 ነው። ያው ስለመሸ ቦታውን ካወቁ በኋላ አረጋግጠው በማግስቱ ኃይላቸውን አስተባብረው በሰው ጉልበት ስለነበረው ቁፋሮ ተጀመረ ማለት ነው። ቁፋሮ ከ7 ወር በኋላ ነው የተጠናቀቀው። በኋላ እንመጣበታለን። ስለዚህ መስከረም 17 ቁፋሮ የተጀመረበት ነው። በኋላ ደግሞ በዓመቱ ቅዳሴ ቤቱ የተከበረበት መስቀሉ ከወጣ በኋላ ቤተ መቅደስ ተሰርቶለት በክብር በቤተ መቅደስ ውስጥ እንዲኖር ተደርጓል። በኢትዮጵያ ካላንደር ደግሞ ዝግ ሆኖ እንዲከበር የተደረገበት ምክንያት ይሄ ነው። አንደኛው ቁፋሮ የተጀመረበት ነው። ሁለተኛው ወጥቶ ቅዳሴ ቤቱ የተከበረበት ነው። በዓለም አቀፍ ደረጃ ከመስከረም 17 እስከ መስከረም 19 ለሶስት ተከታታይ ጊዜያት ዕለታት ማለት ነው የመቅደሱ ክብር የቤተ መቅደሱ ክብር ለመስቀሉ የተሰራው ቤተ መቅደስ ማለት ነው የከበረበትን በዓል ቤተክርስቲያናችን በየዓመቱ ታስባለች። ከዛ በኋላ ብዙ ጊዜ ይዘረፍ ነበር መስቀሉ። ሁላችሁም እንደምታውቁት ክርስቶስ ከተሰቀለ በኋላ መስቀሉ ተቀብሯል። ከወጣ በኋላም ብዙ እንግልት አጋጥሞታል። በተወሰነ ደረጃ እንኳን ብናይ ወደ ፋርስ ወርዶ ለ14 ዓመት ተቀብሯል። በድጋሚ ማለት ነው። ለ14 ዓመት እንዲቆይ ሁሉ ተደርጓል። ከ300 ዓመት በኋላ ከወጣ በኋላ እንደገና ለ14 ዓመት እንደገና የሚቀበርበትም ሁኔታ ነበር። የመናጠቅ ሁኔታም ነበረ። ዛሬም ድረስ መስቀሉ በዚህ መከራ ውስጥ ነው ያለው። የመስቀል በዓል በቀላሉ እንዲሁ አልጋ ባልጋ በሆነ መልኩ የሚከበርበት ሁኔታ አይታይም። ስለ መስቀል መናገር፣ ስለ መስቀል መስበክ፣ ስለ መስቀሉ ማስተማር ዛሬ ደግሞ በ social media ው እንደምትመለከቱት ከልባችን እያወጡ ወደ ጥራጊ ቦታ በመምራት ለመቅበር የሚሞክሩ ብዙ መናፍቃን የቤተ ክርስቲያን ጡት ነካሽ የሆኑ የእሷን ቆብ የእሷን መስቀል የያዙ በስሟ የሚጠሩ ዲያቆን፣ ቄስ፣ መሪጌታ የሚባሉ በሙሉ በ social media ው ልክ እንደ አይሁድ መስቀሉን አውጥተው ለመቅበር የሚረባረቡበት ሁኔታ እየተመለከትን ነው። ስለዚህ ዛሬም ድረስ የመስቀሉ ነገር መከራ እንዳላጣው የምንመለከትበት ሁኔታ አለ። አራተኛው መስከረም 21 ቀን ነው። በ1443 ወደ ኢትዮጵያ ከገባ በኋላ ከ3 ዓመት በኋላ ግሸን ላይ አርፏል። ቅድም እንደነገርኳችሁ ማለት ነው። ግሸን የተመሰረተችው አራተኛው መቶ ክፍለ ዘመን ነው። በ517 ዓመተ ምህረት ማለት ነው። በአጼ ካሌብ አማካይነት እንደተመሰረተች የቤተክርስቲያናችን ታሪክ ይነግረናል። አካባቢው ሁላችሁም እንደምታውቁት በወሎ ክፍለ ሀገር ከአዲስ አበባ ወደ 401 ኪሎ ሜትር ርቀት ላይ ነው የሚገኘው። ሁልጊዜም በየዓመቱ ምዕመናን በ21 ወደ ግሸን እየሄዱ በዓሉን የሚያከብሩበት ምክንያት ትክክለኛው የክርስቶስ መስቀል በዚያ ስለሚገኝ ማለት ነው። በ21 የሆነበት ምክንያት ደግሞ አናቱ ላይ አራት አብያተ ክርስቲያናት ተሰርተዋል። አንደኛው የእግዚአብሔር አብ ቤተክርስቲያን ነው፣ መስቀሉ ያለበት ማለት ነው። ሁለተኛው የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ነው። ሶስተኛው የቅዱስ ገብርኤል ቤተክርስቲያን ነው። አራተኛው የቅዱስ ሚካኤል ቤተክርስቲያን ነው። አጼ ዘርዓ ያዕቆብ 3 ዓመት በፈጀ ጉዞ መስቀሉን እዛ ቦታ ላይ ሲያሳርፉት እንግዲህ ከዛን ጊዜ ጀምሮ ሰው ወደ ግሸን እየሄደ በዓሉን ማክበር ጀምሯል ማለት ነው። በ3 ዓመቱ ውስጥ አጼ ዘርዓ ያዕቆብ መስቀሌን በመስቀለኛ ቦታ አስቀምጥ ከተባሉ በኋላ መስቀለኛ ቦታ በመፈለግ ማለት ነው ብዙ ቦታ ላይ መስቀሉን ለማሳረፍ ሞክረዋል። የሚገርመው አንዳንድ ቦታ ላይ በቃ ትክክል ነው መስቀለኛ ቦታ ነው ተብሎ እዚህ ነው ማረፍ ያለበት ተብሎ መስቀሉ ካረፈ በኋላ መቃኞ እየተሰራ 3 ወር አንዳንድ ጊዜም 6 ወር ከቆየ በኋላ ኃይለኛ የመሬት መናወጽ መንቀጥቀጥ ከታየ በኋላ እንደገና ደግሞ ቦታው ይሄ አይደለም ተብሎ ወደ ሌላ ቦታ የሚያዘዋውሩበትም ሁኔታ ነበር። በዚህ ምክንያት አዲስ አበባም ከአዲስ አበባም ውጪ መስቀሉ ያረፈባቸው ቦታዎች እንዳሉ መዛግብት ያስረዳሉ። ለምሳሌ እንጦጦ ማርያም አካባቢ፣ ደብረ ብርሃን፣ መናገሻ እና አዲስ ዓለም እነዚህ ቦታዎች ላይ መስቀሉ ለተወሰነ ጊዜ እንደተቀመጠና ቦታው ስላልሆነ ግን እንደተነሳ የቤተክርስቲያናችን ታሪክ ይነግረናል። በ1446 ግሸን ላይ አርፏል። በ1449 ከ3 ዓመት በኋላ መስከረም 21 ቀን ለመጀመሪያ ጊዜ ተከብሯል ማለት ነው። በ1449 ዓመተ ምህረት ከዛ ጊዜ ጀምሮ አሁን አቀናንሱት። አሁን ያለንበት 2017 ነው። 1449ን ቀንሱና ለዚህን ያህል ዓመት ወደ ግሸን ሰው በመሄድ በዓሉን ያከብረዋል። በኋላ ላይ ግን ጥር 21 ቀን እንግዲህ በ1449 ዓመተ ምህረት ማለት ነው የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ተሰራ። ከዛ ጥር 21ም ቀን በድጋሚ በዓሉ የሚከበርበት ሁኔታ ተጀመረ ማለት ነው። የመጨረሻውና አምስተኛው መጋቢት 10 ቀን ነው። ከ7 ወር ቁፋሮ በኋላ መስቀሉ የተገኘበት ነው። መጋቢት 10 በየወሩ መስቀለ ኢየሱስ ብለን የምናከብርበት ምክንያት ይሄ ነው። መስከረም 17 ቁፋሮ ተጀመረ። በ7 ወር መጋቢት 10 ቀን መስቀሉ ተገኘ ማለት ነው። አሁን በመስቀል አደባባይ የሰንበት ትምህርት ቤት ወጣቶች በትርኢት መልክ የሚያሳዩት ይሄንን ነው። 7 ወር የፈጀ ቁፋሮ በ3 ደቂቃ ያሳዩናል ማለት ነው። ስለዚህ መስከረም 17 የተጀመረው ቁፋሮ መጋቢት 10 ቀን ሲጠናቀቅ መስቀሉ መጋቢት 10 ቀን ተገኝቷል ማለት ነው። በየወሩ በ10 መስቀለ ኢየሱስ እያለን የምናከብረው ለዚህ ነው። በተጨማሪም ስንዱ እመቤት ስለሆነች ቤተክርስቲያናችን በተለይ በመስከረም ወር ውስጥ ማለት ነው የመስከረምን ወር በቃለ እግዚአብሔር ከፋፍላ ስታከብረው በቅዱስ ያሬድ የምስጋና ስልት ማለት ነው። መስከረም በጣም የተለየ ወር ነው። እኛም ግብፃውያንም ዓመቱን የምንቀይርበት ወር ነው። ከመስከረም 1 ጀምሮ እስከ መስከረም 8 ድረስ ቅዱስ ዮሐንስ ተብሎ ይጠራል። መስከረም 8 ራሱ ዘካርያስ ነው። ካህኑ ዘካርያስ ይታሰባል። የመጥምቀ መለኮት የቅዱስ ዮሐንስ አባት ማለት ነው። ከመስከረም 9 እስከ መስከረም 15 ዘመነ ፍሬ ተብሎ ይታሰባል። ከዛ ከመስከረም 16 እስከ መስከረም 25 ያለው ደግሞ ዘመነ መስቀል ተብሎ ይጠራል ማለት ነው። እስከ መስከረም 25 ድረስ ዘመነ መስቀል ተብሎ ይጠራል በቤተክርስቲያናችን የምስጋና ስልት። ከዛ ከመስከረም 26 እስከ ህዳር 6 ድረስ ዘመነ ጽጌ ተብሎ ይጠራል። በዚህም መልኩ ቤተክርስቲያናችን ለመስቀሉ ልዩ ቦታ ሰጥታ ታከብሯለች ማለት ነው። ታሪካዊ ገጽታው አሁን ከተናገርኩት ውጪ ጠቅለል አድርገን በሶስት ነገር ለማስቀመጥ ማለት ነው። ማዕከል የምናደርገው የክርስቶስ ስቅለት ነው። አሁን ስለ መስቀል ስንነጋገር በርዕሴም ነገረ ክርስቶስን ያነሳሁት ዝም ብዬ አይደለም። ያለ ክርስቶስ መስቀልን ማሰብ፣ ያለ መስቀል ክርስቶስን ማሰብ አይቻልም። አሁን ካህናት በእጃቸው መስቀል ይዘው የሚባርኩን፣ ለመስቀሉም የምንሰግደው፣ መስቀሉን የምናከብረው ሁልጊዜም መስቀሉን ስናይ ማን ትዝ ስለሚለን ነው? ክርስቶስ ትዝ ስለሚለን ነው። ሁልጊዜም ሰይጣን ከመስቀሉ ሊለየን የሚሞክረው ከክርስቶስ ሊለየን ስለሚፈልግ ነው። ሌላ ነገር አይደለም። ሁሌ የምናየው ክርስቶስን ነው። የሚገርማችሁ ሰይጣን አይደለም መስቀሉን የተመሳቀለ ቦታ እንኳን ይጠላል። የተመሳቀለ ቦታ፣ መስቀለኛ ቦታ ይጠላል። ከተወሰነ ጊዜ በፊት እኮ መስቀል አደባባይን ራሱ ሌላ ስም ሰጥተውት ነበር። በፍጹም መስቀል የሚለው ስም እንዲጠራ አይፈልጉም። ስለዚህ ከመስቀሉ ለመለየት የሚሞክረው በዚህ ምክንያት ነው እና ከክርስቶስ ውጭ መስቀሉን ማሰብ አይቻልም። ዝም ብሎ ስለ መስቀል ማስተማር አይቻልም፣ ስለ ክርስቶስ ሳያነሱ ማለት ነው። ምክንያቱም መስቀሉ የተገኘው በክርስቶስ ስለሆነ፣ የተቀደሰውም የታወቀውም በክርስቶስ ስለሆነ መስቀሉ ለክርስቶስ መቅደሱ ነው። ራሱን መስዋዕት አድርጎ ወደ አዲስ መቅደስ፣ በእጅ ወዳልተሰራ መቅደስ ገባ የሚለን እሱ ነው። በመቅደስ መስዋዕት እንደሚቀርብ ሁሉ የክርስቶስ ቅዱስ ሥጋ ክቡር ደም እንደሚፈተት በመስቀል መቅደስነት ነው ለመጀመሪያ ጊዜ አምላካችን ቅዱስ ሥጋውን ክቡር ደሙን የሰጠን። ስለዚህ ቀላል ነገር አይደለም እና ክርስቶስን ማዕከል አድርገን ነገረ መስቀሉን ስናነሳ ጊዜ ስቅለት፣ ድህረ ስቅለትና ከስቅለት በፊት ቅድመ ስቅለት እያልን ማስቀመጥ እንችላለን። መስቀሉ ክርስቶስ ከመሰቀሉ በፊት፣ ክርስቶስ በተሰቀለበት ጊዜና ክርስቶስ ከተሰቀለበት በኋላ አንድ ሰው ስለ መስቀሉ ለማጥናት ከፈለገ በመጀመሪያ ቅድመ ስቅለት፣ ክርስቶስ ከመሰቀሉ በፊት ነገረ መስቀል እንዴት ነበር የሚታሰበው ወይስ ምን ይመስል ነበር? ክርስቶስ ሲሰቀልበት መስቀሉ ምን ይመስል ነበር? ክርስቶስ ከተሰቀለበት በኋላ የመስቀሉ ነገር እንዴት ነው ብሎ ማጥናት ይቻላል። ቅድመ ስቅለት ሁላችሁም እንደምታውቁት የወንበዴዎች መቅጫ ነበር። መስቀል ማዳኛ አልነበረም። መስቀል መግደያ ነበር። የመስቀሉ ታሪክ እምብዛም የሚጥም አይደለም። እንደውም የፋርሳውያን ናቸው በመስቀል መግደል ወይም አንጠልጥሎ መግደልን መፈጸም የጀመሩት የፋርስ ባቢሎን ሰዎች ናቸው። ፋርሳውያን የሚያመልኩት አንድ ጣዖት ነበር። ይሄ ጣዖት የመሬት አምላክ ነው እነሱ የሚሉት አርሙዝድ ይሉታል። አርሙዝድ ብለው የሚጠሩት ጣዖት ነበር። የመሬት አምላክ ነው የሚሉት። አንድ ወንጀለኛ ሰው፣ አንድ ኃጢአተኛ ሰው ሲቀጣ መሞት አለበት። ሲሞት ደግሞ ምድሪቷን ደሙ ከነካው ወይም ሬሳው የሰውየው ሬሳ ማለት ነው፣ ምድሪቷን ከነካት በሚሞትበት ጊዜ ምድሪቷ ትረክሳለች ብለው ያስባሉ። የሚገርም እምነት ነው። ምድሪቷ ከረከሰች ደግሞ የምድር አምላክ የተባለው ጣዖት በእኛ ላይ ሌላ መቅሰፍትና መዓት ያመጣል። ስለዚህ ወንበዴ ሰው፣ ኃጢአተኛ ሰው፣ ክፉ ሰው፣ ለምድሪቷም ለሁሉም የተጸየፈ ወይም ጽዩፍ የሆነ ሰው መሞት አለበት። ሲሞት ግን መሬቷን ማርከስ አይገባውም፣ ተንጠልጥሎ ነው መሞት ያለበት ብለው ወስነው ወንበዴ ብለው ያስቀመጡትን በእነሱ ሚዛን ማለት ነው አንጠልጥለው ይገድሉ ነበር። ይሄንን የግድያ አይነት ሮማውያን ከነዚህ ከባቢሎናውያን ወስደው ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስን ያን ጊዜ እነሱ በሚያስተዳድሩበት ግዛት ስለነበረ በኢየሩሳሌም ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስን በመስቀል እንዲሰቀል እንዲቀጣ አደረጉት ማለት ነው። ምንም እንኳን የተነገረ ትንቢት ቢኖርም የእነሱ ሐሳብ ግን ይሄ ነው። የወንጀለኛ የኃጢአተኛ ሰው መቅጫ ነበር። እንግዲህ የክርስቶስ ሞቱ በጣም በሚገርም መልኩ በጣም እንደወደደን እንዳፈቀረን መጽሐፍ ሲናገር ይኸውም ይልና ለሞት ለመስቀል ሞት እንኳን የታዘዘ ሆነ ይላል። በጣም የሚገርም ነው። ለመስቀል ሞት እንኳን ታዘዘ ማለት የመስቀል ሞት ወንበዴዎች የሚሞቱበት ነበር፣ ኃጢአተኞች የሚሞቱበት ነበር። የሞት እንኳን በጎ ወይም የተሻለ አለ ማለት ነው። አሟሟቴን አሳምርልኝ ይላሉ ኢትዮጵያውያን ሲጸልዩ። በማይሆን ሞት ነው የሞተው ይላል። ለመስቀል ሞት እንኳን የታዘዘ ሆነ። የተናቀ ሞት፣ የተጠላ ሞት፣ ወንበዴዎች፣ ኃጢአተኞች፣ ሽፍቶች በሚሞቱበት ሞት ማለት ነው። ስለዚህ የመስቀሉ ታሪክ ቅድመ ስቅለት የተጠላ ነበር፣ የወንበዴዎች መቅጫ ነበር። በጣም የሚገርም ነው። ክርስቶስ ከተሰቀለበት በኋላ ግን በክርስቶስ ደም ተቀደሰ። ወገብረ ሰላመ በደመ መስቀሉ፣ በመስቀሉ ደም ሰላምን አደረገ ብሎ እንደነገረን ሐዋርያው የጠብ ግድግዳ ፈረሰበት፣ ዲያብሎስ ተወገደበት፣ ሞት ድል ተነሳበት፣ የዕዳ ደብዳቤያችን ተደመሰሰበት፣ ሰላማችንም ተመለሰበት በመስቀሉ። እግዚአብሔር ክብር ምስጋና ይግባው። በእውነት ይህንን ያደረገልን አምላክ ክብር ምስጋና ይግባው። አመስግኑት፣ በደንብ አመስግኑት። እግዚአብሔር ታሪኩን እንዳልነበር አደረገው ማለት ነው። እነሱ የሚያስቡት ሌላ ነው። እሱ ደግሞ የፈጸመው ነገረ ድነት የሚያስደንቅ ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 16 ላይ እንደተናገረው ጥልን በመስቀሉ ገደለ። በመስቀል ላይ ጥል ሞተ። በመስቀል ላይ የጥል ግድግዳ ፈረሰ። በመስቀል ላይ ራሱ ሞት ተወገደ። ሞት ሞተ ማለት ነው። ስለዚህ የመስቀሉ ታሪክ ተቀየረ። ወንበዴ መቅጫ የነበረው መቀጫ ሆነ ማለት ነው። የኃጢአት፣ የሞት፣ የኩነኔ፣ የበደል፣ የርኩሰት ሁሉ መደምሰሻ ሆነ። በቆላሲስ መልእክቱ በምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል። የዕዳ ደብዳቤያችን ሁለተኛ ወደኛ እንዳይቀርብ እንዳያገኘን ማለት ነው። የተወገደው ዕዳችንም የተደመሰሰው በመስቀል ላይ እንደሆነ የቤተ ክርስቲያናችን ታሪክ ይነግረናል፣ ቅዱሳት መጻሕፍት ያስረዱናል። ስለዚህ በጊዜ ስቅለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀልን አከበረው፣ መስቀልን ቀደሰው ማለት ነው። ይሄ መከራ የጌታችን የመድኃኒታችን ኢየሱስ ክርስቶስ የመስቀል መከራ አንዳንድ ሰዎች እንደሚናገሩት አይደለም። መከራ መስቀሉ የክርስቶስ ክብሩ የተገለጠበት ነው እንጂ ያነሰበት ዝቅ ያለበት አይደለም። ፍጡር በመስቀል ላይ ሲሞት ተዋረደ፣ ፍጡር በመስቀል ላይ ሲሞት ተሸነፈ ይባላል። ግን ፈጣሪ በመስቀል ላይ ራሱን መስዋዕት አድርጎ ስለኛ የሞተው ተሸንፎ አይደለም፣ ተዋርዶ አይደለም። በመጽሐፍ እንደሚል ቃል አለ። በዚህ በዮሐንስ ወንጌል ምዕራፍ 12 ቁጥር 23 ላይ ኢየሱስም በመካከላቸው እንዲህ ሲል አስተማረ ወይም እንዲህ አለ፣ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል አለ ይላል። የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። የሰው ልጅ እያለ የሚጠራው ራሱን ነው። በለበሰው ስጋ ፍጹም የእኛን ስጋ መዋሃዱን ለማጠየቅ የሰው ልጅ እያለ ራሱን ይጠራል። የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ማለት ናሁ መጽአ ጊዜሁ፣ አሁን ጊዜው ደርሷል፣ አሁን ሰዓቱ ደርሷል። የሰው ልጅ ይከብር ዘንድ ማለት ይሰቀል ዘንድ ሞቱን ክብር እያለ ይጠራዋል። የክርስቶስ ሞት የእኛ ክብር ስለሆነ ማለት ነው። ክርስቶስ ሞተ ማለት ተዋረደ ማለት አይደለም። ክርስቶስ ሞተ ማለት አሸነፈ ማለት ነው። ሞትን በሞቱ ድል ለመንሳት የመስቀሉ መከራ ለክርስቶስ ልክ እኛ እንደምናስበው የተሸነፈበት ሳይሆን ያሸነፈበት ነው። ስለዚህ መስቀሉ ማሸነፊያ ሆነ ማለት ነው። ክርስቶስ ከተሰቀለበት በኋላ መዳኛ ሆነ፣ መመኪያ ሆነ። ክርስቶስ ከተሰቀለበት በኋላ የመስቀሉ ታሪክ ተቀየረ ማለት ነው። ሶስተኛው ድህረ ስቅለት ነው። ክርስቶስ ከተሰቀለበት በኋላ ያለው የመስቀሉ ታሪክ በተለይ የህዳር ወር ህዳር 9 ስንክሳሩን ስታነቡት በጣም በከፍተኛ ደረጃ በውስጥ ከሐዋርያት ጊዜ ጀምሮ የመስቀሉ ክብር ሲገለጥ ነበረ። በመስቀል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ ማለት ነው። አይሁድም የቀበሩት መስቀሉ ስለሚያስፈልግ ነው። ባያስፈልግ ኖሮ አይቀብሩትም ነበር። ያዩት ነገር ስላለ ነው። እኔ በጣም የሚገርመኝ መቀበሩ አይደለም። ከተቀበረ በኋላ ለስንት ዓመት ነው በምድር ውስጥ የቆየው ተቀብሮ? ያውም በምድር ውስጥ እኮ የተመቻቸ ሁኔታ ተደርጎለት አይደለም። እንዳይፈርስ እንዳይበሰብስ የሆነ ኬሚካል ተቀብቶ ተጠቅልሎ በብረት ሳጥን ተደርጎ ምናምን አይደለም። ዝም ብለው ጉድጓድ ቆፈሩ፣ እዛ ውስጥ ጣሉት፣ የሀገሩን ቆሻሻ በሙሉ እንዲደፋ አዘዙ ይላል። በዚህ መልኩ ተቀብሮ ማለት ነው 3 ዓመት ምንም ሳይሆን መውጣቱ፣ ሌላውን ተዉት፣ ማዳኑ፣ መፈወሱ፣ መዓዛው፣ ብርሃኑ፣ ይሄን በሙሉ ተዉት። ዝም ብሎ በእንጨትነቱ መውጣቱ ራሱ ያስደንቃል። የትኛውም እንጨት ይሄን ሊያደርግ አይችልም። ይፈርሳል፣ ይበሰብሳል። 300 ዓመት ቀላል እኮ አይደለም፣ ተረት ተረት አይደለም። ሳይፈርስ መገኘቱ በራሱ ማለት ነው የሚደንቅ ነው። የመስቀሉ ታሪክ ከዚህ ነው የሚጀምረው። ይታይ ነበር፣ አይሁድም ተመልክተውት ነበር። ግን በዓለም አቀፍ ደረጃ ወደ ቤተ መንግስት ገብቶ ያውም ላልተጠመቀው ላላመነው ንጉሥ ለቆስጠንጢኖስ ማለት ነው፣ በኃይለኛ ውጊያ ላይ በነበረበት ሰዓት በጭንቅ ጊዜ ማለት ነው፣ በሰማይ ላይ ምልክት አሳይቶት ጠላትህን የምታሸንፈው በዚህ ምልክት ነው፣ በዚህ የመስቀል ምልክት ጠላትህን ታሸንፋለህ ብሎ ከተናገረ በኋላ ንጉሱ ለሰራዊቱ በሚለብሱት ልብስ ላይ፣ በፈረሶቻቸው ላይ፣ በጋሻቸው ላይ፣ በሚይዙት መሳሪያ ላይ በሙሉ የመስቀል ምልክት አድርጎ መላው አውሮፓን በመስቀል አማካይነት ድል አድርጎ ሲቆጣጠር ያኔ የመስቀሉ ኃይል የመስቀሉ ምንነት ፍንትው ብሎ ታየ፣ ተገለጠ ማለት ነው። ከዛ በኋላ ነው እንግዲህ እነ ያዕቆብ ዘእልበረዲ የሶሪያው ሊቀ ጳጳስ ማለት ነው፣ በ5ኛው መቶ ክፍለ ዘመን በአንገታችን ላይ እንድናስረው ምክንያት እንደሆነን እኛም በአንገታችን ላይ እንደምናስረው የተለያዩ ታሪኮች ከዛ በኋላ ቀስ እያሉ የመስቀልን ኃያልነት የመስቀልን የማሸነፊያ ምልክት መሆን እያወጡት መጥተዋል ማለት ነው። ይሄ ታሪካዊ ክፍሉ ነው። አሁን እስካለንበት ደረጃ መስቀል እንዴት እንደመጣ በቤተ ክርስቲያናችን ታሪክ የምናነበው ነው። ይሄንን ስላላወቅን አንኮነንም። ይሄን በማወቃችን ብቻም አንጸድቅም። ይሄ ታሪክ ነው። በታሪክነቱ ታሪኩ መንፈሳዊ ታሪክ ነው። ታሪኩ ተአምራትም የተደረጉበት ነው። የእግዚአብሔር እጅም አለበት። በማወቅ ብቻ ጽድቅ የለም። ስለ መስቀል ስንነጋገር ታሪኩን ብቻ ዓለም በሙሉ የሚያውቀው ነው። የመስቀል ጦርነት ስለ መስቀል ዓለም ሁሉ ያውቃል። ብዙዎቹ እኛ ጋ ነው ይሄ መስቀል እንደዚህ ነው ብለው የሚናገሩትም ከዚህ የተነሳ ነው። ይሄን ብቻ ማወቅ በራሱ ጥቅም የለውም። ምስጢራዊ የሆነው ነገር ምንድን ነው? ስለ መስቀሉ አምኖ መጠቀም ያለብን ማለት ነው። ምስጢራዊ የሆነው ክፍል መስቀል ሁለት ገጽታዎች አሉት። አንዱ ደስታ ነው፣ ሁለተኛው ደግሞ ሐዘን ነው። ከክርስቶስ ጋር ስናገናኘው መከራ ነው ለክርስቶስ ማለት ነው። ከኛ ሕይወት ጋር ስናገናኘው ደስታ ነው። እኛ በቀጥታ መስቀሉን ስናስብ ድል የነሳንበት፣ ድል ያደረግንበት፣ ደስታችን የተመለሰበት፣ ሕይወት ያገኘንበት፣ ሞታችን የተወገደበት ነው። በቀጥታ ከክርስቶስ ጋር ስናገናኘው ደግሞ ከመሰቀሉ በፊት ተሸክሞት የተንገላታበት፣ የተሰቀለበት፣ የተቸነከረበት፣ ደሙ የፈሰሰበት፣ ስጋው የቆረሰበት እነዛን ቃላቶች ስናዳምጥ መከራው ወደ አእምሯችን ይመጣሉ። ተጠማው ያለበት፣ አምላኬ አምላኬ ያለበት፣ ጎኑን በጦር የተወጋበት፣ በአጠቃላይ መከራውን ነው የምናስታውሰው። በሚስጥር የእኛንም መከራ እናስታውስበታለን። መስቀሌን የማይዝ የሚለውን ነገር ስናመጣ በኋላ የማይከተለኝ ለእኔ ሊሆን አይገባውም የሚለው የክርስቶስ መስቀል እንዳለ ሁሉ የቤተክርስቲያን መስቀልም አለ። ቤተክርስቲያን የምትቀበለው መከራ አለ። ክርስቶስ የተቀበለው መከራ አለ። እያንዳንዳችን ደግሞ የምንቀበለው መከራ አለ። ከዚህ ጋር ስናገናኘው የእኛንም ሕይወት ያነሳል። በቀጥታ ግን መስቀሉ ጋር ስንሄድ የእኛ ብቻ ሲሆን የስጋም የነፍስም ደስታ፣ የእሱ ሲሆን ደግሞ መከራ የሚታሰብበት ነው። ለምሳሌ በዚህ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ ስናነብ በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟል፣ እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ይላል። ስለ እኛ የተቀበለውን መከራ እናስባለን። ሁለተኛው የእሱና የእኛን ስናስብ ከደስታው ባሻገር ማለት ነው። ለእኛ ደስታ ነው፣ ለእሱ መከራ ነው። ሁለተኛው የእሱን መከራ ስናስብ የተነሳንበትን ርዕስ ከተነሳንበት ርዕስ ጋር ይገናኛል። ይውረድ የሚለው ጸያፍ ንግግር ወይም ስድብ፣ ይውረድ ከመስቀል ላይ ይውረድ ብለው አይሁድ የተናገሩት ንግግር ስድብ ወይም ጸያፍ ነገር መሆኑ የሚመጣው ከዚህ ጋር በተገናኘ ነው። ከመስቀል መከራ አልወረደም። ከመስቀል የድህነት ስራው አላቋረጠም። በመስቀል ላይ የፈጸመው የተቀበለው መከራ ነው። የፈጸመው ግን የድህነት ስራ ነው። የተቀበለው ሞትን ነው፣ የሰጠን ግን ሕይወት ነው። የተቀበለው ቁስል ነው፣ የሰጠን ግን ጤና ነው። ቅድም ኢሳይያስ እንደተናገረው በእርሱ ቁስል እኛ ምን ሆንን ያለው ተፈወስን። ይሄን ስናስብ ከመስቀል ላይ ይውረድ የሚለው ቃል ስድብ ነው። ሕይወት እየሰጠን ጤና እየሰጠን ሞታችንን እየሞተልን ማለት ነው። ከኃጢአት ወደ ጽድቅ እየመለሰን ዲያብሎስን እየወጋው እየቀጠቀጠው ክርስቶስን ይውረድ ማለት ይሄን ድነት ማቋረጥ ነው፣ ስድብ ነው ማለት ነው። እንዴት ነው የሚወርደው ከመስቀል ላይ? ከመስቀል ላይ ወረደ ማለት የኛ ድነት ተቋረጠ ማለት ነው። ከመስቀል ላይ ወረደ ማለት የኛ ሞት ከመደምሰስ አቆመ ማለት ነው። ከመስቀል ላይ ይውረድ ማለት ለዲያብሎስ ትልቅ ደስታ ነው። ያሰለፋቸውም እሱ ነው። ይውረድ አሉት ከመስቀል ላይ አልወረደም። ቢወርድ ኖሮ ተዋርደን ነበር። በእውነት አልወረደም አምላካችን። እኛ ብንሆን እናቋርጣለን እኮ።
እኛ እናቋርጣለን። እስኪ ውረድ ብንባል እኛ እኔ እኮ እናንተን ላድን ነው እንጂ እኔ በራሴ አቅም የሌለኝ መስሏችሁ ነው እንዴ? ይሄው ብለን ወርደን ለማሳየት እንሞክራለን። እስኪ ውረድ፣ እሱ እያዳነን ስለሆነ እንዴት ይወርዳል? እንመንብህ ውረድ እንዳይሉታል። እንዴት ይውረድ እሱ? ኢሳይያስ የተናገረውን አምጡት እዚህ ውስጥ። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ በሱ ቁስል እኛ ተፈወስን። ይሄን እየሰራልን እንዴት ያቋርጥ? ውረድ ያሉት ጸያፍ መሆኑ ስድብ መሆኑ የሚመጣው እሱ ነው። መስቀል ያለ መከራ አይታሰብም። መስቀልን ያለ መከራ ማሰብ፣ መስቀልን ያለ ክርስቶስ ማሰብ አይቻልም። አሁን ከመስቀል ይውረድ የሚለውን ቃል ባጭሩ ከኛ ሕይወት ጋር አገናኝተን እንመለከታለን። የመስቀሉ ታሪክ ይሄ ነው። መስቀሉ ሁለት ገጽታዎች አሉት ብለናል። ደስታና መከራ። ክርስቶስ የተቀበለው መከራ ለእኛ ደስታ ነው። በፊት ለፊት የምናየው መከራ ነው። ከጀርባው የምናየው ግን ደስታ ነው። በፊት ለፊት የምናየው ሞት ነው። ከጀርባው የምናየው ግን ሕይወት ነው። እኛ ነን የዛ ሕይወት ተሳታፊዎች ማለት ነው። መስቀልን በጣም የምናከብረው ለዚህ ነው። ክርስቶስን ስለምናከብረው ነው። ስለምንወደው፣ ውለታውን ስላልዘነጋን ነው። ሌሎች እንደሚያስቡት አይደለም። እኛ ከእንጨቱ ፍቅር የለንም ከክርስቶስ ነው ይሉናል። የት ነው ክርስቶስ ፍቅሩን የገለጠው? የት ነው? በጣም ያሳዝናል። እነሱ እንኳን የሚገኙበትን ቦታ ከስር ይጽፋሉ። እንትን ዝቅ ብላችሁ በዚህ ስትወርዱ እዚህ ታገኙናላችሁ ይላሉ። ከቦታው ምን አለው እሱ? ለምን ቦታ የሚያሳየኝ? ለምን ቦታ ይጠቅመኛል? ክርስቶስን ለማግኘት ቦታ ወሳኝ ነው። ወደ ቤተ መቅደስ የምንመጣው ለዚህ ነው። ከመስቀሉ ጋር የምንጣበቀው ለዚህ ነው። ከመስቀል መለየት በጣም ከባድ ነው። ትክክል ነው። እንጨቱን የምንሰብካለን የተሰቀለበትን፣ ደሙ የፈሰሰበትን፣ ስጋው የተቆረሰበትን። እነሱ ሶፍት ያበሉናል አይደለ እንዴ? አንድ ተራ ጎረምሳ ላቡን የጠረገበትን ሶፍት ለህዝቡ ያበሉት የለ እንዴ? ክርስቶስ ደሙ የፈሰሰበትን መስቀል መሳለም ምኑ ነው ኃጢአቱ? ብናገኘው ራሱን መስቀሉን ብናገኘው ምኑ ነው ኃጢአቱ? አልተጻፈም መጽሐፍ ላይ ሶፍት ብላ የሚል አልተጻፈም። መጽሐፍ ላይ የባንክ ቤት ደብተርን መሬት ጣለውና አበዛልሃለሁ የሚል አልተጻፈም። ከመስቀል ውረድ ስድብ ነው፣ ጸያፍ ነው። ከመስቀል መለየት ክርስቶስን አይቻልም። ክርስትናን ከመስቀል መለየት አይቻልም። ያለ መስቀል ክርስቶስ ማለት አይቻልም። እነሱ እኮ አዳራሻቸው ጣራ ላይ ይሰቅሉታል መስቀልን። ለምን ይሰቅሉታል? እኛ ከክርስቶስ ነው፣ ከመስቀሉ እኛ ነገር የለንም፣ ጉዳያችን ከክርስቶስ ነው ካሉ ለምን ምልክት ያደርጉታል? ለምን አያነሱትም? በእርግጥ በቀራንዮ የተተከሉት ስንት መስቀሎች ናቸው? ንገሩኝ፣ ስንት መስቀል ናቸው? ሶስት። ከሶስቱ ሁለቱ የምን መስቀሎች ናቸው? ንገሩኝ በደንብ። የወንበዴዎች። የወንበዴ መስቀል አለ በየቦታው፣ የክርስቶስ መስቀልም አለ። መለየት አለብን። ይሄ የወንበዴ መስቀል ነው ወይስ የክርስቶስ ነው? እሱን መለየት አለብን። እንደ እሌኒ መለየት አለብን። በደንብ አድርገን እሌኒ ለይታ ነው ያስረከበችን። ይሄ ነው የክርስቶስ። ሶስቱም መስቀሎች ወጥተው ነበር፣ የሉም ሁለቱ የወንበዴዎች ስለሆኑ። የወንበዴ መስቀል አለ፣ በሰው እጅም አለ፣ ጣራ ላይም አለ፣ የትም አለ፣ ሰው አንገት ላይም አለ የወንበዴ መስቀል። አንገቱ ላይ መስቀል አድርጎ ሰው ሲገል ካያችሁት ወንበዴ ነው እሱ፣ የወንበዴ መስቀል ነው። አንገቱ ላይ መስቀል አድርጎ ሰው ሲሰድብ ካያችሁት፣ ሲዘረጥጥ ካያችሁት የወንበዴ ነው፣ የክርስቶስ አይደለም። የክርስቶስ መስቀል ይሄን አያስተምረንም። ምንድን ነው ከአይሁድ ንግግር የምንማረው? ንባቡን ላሰማና ወደ ዋናው ነጥብ ልግባ። የማቴዎስ ወንጌል ምዕራፍ 27 ላስታውሳችሁ፣ ቁጥር 42 ላይ ሌሎችን አዳነ አሉት። መስቀል ላይ ተሰቅሎ ክርስቶስ እያዩት ማለት ነው። ይሄ ሌሎቹን አዳነ። ይሄን መመስከራቸውም ራሱ የሚገርም ነው። እንዴት ራሱን አያድንም? ሌሎቹን እንግዲህ እና አልዓዛርን ከሞት አስነስቷል። የዛችን መበለት ሴት አስነስቷል። የታመሙ በሽተኞችን ሲፈውስ አይተውታል። ሌሎቹን አዳነ። እንዴት ራሱን ማዳን አቃተው? ይሄ ክርስቶስ ከሆነ፣ የአይሁድ ንጉሥ ከሆነ፣ ይሄ አምላክ ከሆነ የሚገርም ነው። በጣም የሚደንቅ ነው። ይሄ እያዩት መስቀል ላይ እስኪ ከመስቀል ይውረድ አሉ። እኛም እናምንበታለን። ከባድ ቃል ነው። እስኪ ይውረድ ከመስቀል ላይ፣ ከዛ እኛ እንመንበት። ሁለት አይነት ሰዎች አሉ፣ እስኪ ይውረድ የሚሉ።
በመጀመሪያ ሊቃውንቱ ምን ይላሉ? እነዚህ ሰዎች ቢወርድ ኖሮ አያምኑበትም፣ እስኪ ይውረድ እናምንበታለን አሉ እንጂ ወርዶ ቢያሳያቸውም አያምኑበትም። ለምን? ይኸው ብሎ ቢወርድ ኖሮ ይሄማ ምኑን አምላክ ነው? ስንሰቅለው ይሰቀላል፣ ውረድ ስንለው ደግሞ ይወርዳል። ይሄማ የእኛ ታዛዥ ነው ብለው ይንቁት ነበር። አያችሁ፣ ትዕቢተኞች ናቸው፣ ቢወርድም አያምኑም። አንዳንዴ እንደዚህ እንላለን አይደል? ምሳ ወይ ራት ካልበላን ወይ ውረድ ወይ ፍረድ እንላለን። እንደው እኮ በጣም እንገርማለን እኮ አይደል? ቀበሌ ያለውን ሰውዬ እንኳን ማውረድ አንችልም፣ እንኳን እግዚአብሔር። ወይ ውረድ ወይ ፍረድ የሚሉ ሰዎች አሉ። አንተን እንደ ሾምከው እግዚአብሔር እውነት የለህማ የሚሉት ሰዎች አሉ። ያው ነው፣ እንደ አይሁድ ነው። እስኪ ይውረድ፣ ዛሬም ይውረድ የሚሉ ሁለት አካላት አሉ። አንደኛ የመጀመሪያዎቹ በግድ ማውረድ መለየት የሚሞክሩ ከመስቀል ላይ ክርስቶስን ከመስቀል የሚለዩ ማለት ነው። ለመለየት የሚሞክሩ በግድ እነዚህ ሰዎች ከቅድስት ቤተ ክርስቲያን በአፋ የሆኑ ከቤተ ክርስቲያን አስተምህሮ ውጪ ያሉ ሰዎች ናቸው። ሶስት አካላትን ከመስቀል ማውረድ ይፈልጋሉ። ስንት አካላትን አልኳችሁ? ሶስት መናፍቃን ወይም ከሃዲያን ናቸው። ሶስቱን፣ አንደኛ ክርስቶስን ከመስቀል ሊያወርዱት ይሞክራሉ። ሁለተኛ ቤተ ክርስቲያንን ከመስቀል ሊያወርዷት ይሞክራሉ። ሶስተኛ ራሱ ክርስትናን እኛን ከመስቀል ሊያወርዱ ሊለዩ ይሞክራሉ። ለምሳሌ እነዚህ የመስቀል ጠላቶች ተብለው ተጠቅሰዋል በመጽሐፍ ቅዱስ ላይ ማለት ነው። በዚህ በፊልጵስዩስ መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 3 ቁጥር 18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ ብዙ ጊዜ ስለ እነርሱ ደግሞ አልኳችሁ፣ አሁንም እንኳን እያለቀስኩ እላችኋለሁ። የመስቀል ጠላቶች ሆነው የሚመላለሱ አሉ። እግዚአብሔር ይቅር ይበለን ሁላችንን። በእውነት እንዲህ ከመሆን ይጠብቀን። ጠላት ሆኖ 24 ሰዓት ስለ መስቀል እድሜውን ሙሉ። አሁን ደግሞ እንደ አሸን ፈልተዋል። የመስቀል በዓል ሲከበር በየ bus station ኑ ነጠላ ለብሰው ህዝቡ ሲያዩት ደማቸው አይናቸው ደም ይለብሳል። መዳን በኢየሱስ ብቻ ነው ይሉናል። መችኛ በሌላ አለን። ዝም ብሎ ጠላት ጠዋት ፊቱን ሳይታጠብ ተነስቶ ለመስቀል ጠላት ሆኖ መሰለፍ ብዙዎች ነው ያለው። በእግዚአብሔር ብዙ ማለት በጣም ብዙ ነው። ብዙዎች ለመስቀሉ ጠላት፣ ለመስቀል ነው ያለው። ልብ አድርጉ። ለመስቀል ነው ያለው፣ ለክርስቶስ አላለም። ምንም አይቀየርም ይሄ ቃል። ለመስቀሉ ጠላቶች ሆነው ይመላለሳሉ። መመላለስ ማለት እናመልካለን በሚሉት መስመር ማለት ነው። ከቤት ወደ church፣ ከ church ወደ ቤት መመላለስ። ግን ምን ሆኖ ነው መመላለሱ? የመስቀል ምን ሆነው ነው የሚመላለሱት? ጠላቶች። እኛ ጠላት ነን፣ ወዳጅ ነን? እኛ ወዳጅ ነን። እኛ የመስቀሉ ወዳጅ ሆነን ነው የምንመላለሰው። የመስቀሉ ወዳጆች ያደረገን እግዚአብሔር ክብር ምስጋና ይግባው። በእውነት አመስግኑት እግዚአብሔርን፣ በደንብ አመስግኑት። ክርስቶስ ላይ ጠላት ሲሆኑ ልክ እንደ ቅድሙ ነው። ይውረድ፣ ክርስቶስን ከመስቀል ለይቶ ለማምለክ እኛ እናመልከዋለን፣ ግን ከመስቀል ይውረድ። አይወርድም፣ ከመስቀል አይለይም። እንደተሰቀለ ነው ቤተክርስቲያን የምትሰብከው። ዓለም አልዳንም ከመስቀል ከወረደ። ክርስቶስን ከመስቀል ከለየነው ዓለም አልዳንም ማለት ነው። ክርስቶስን ከመስቀል ከለየን ነው የመስቀል ቅድስና መድኃኒትነት የለም ማለት ነው። ክርስቶስን ከመስቀል ከለየነው ነገረ መስቀል የሚባል ትምህርት የለም ማለት ነው። ምን ያደርግልናል መስቀል ያለ ክርስቶስ? ስለ ነገረ መስቀል የምንማረው እኮ ክርስቶስ ስለተሰቀለበት ነው። ክርስቶስን ከመስቀል መለየት አይቻልም። ስለ ነገረ ድህነት ማስተማር፣ ስለ ነገረ መስቀል ማስተማር በፍጹም አይቻልም። ቤተ ክርስቲያንንም ከመስቀል መለየት አይቻልም። ከመስቀል ከወረደች የቤተ ክርስቲያን ስርዓቷ በሙሉ ይጠፋል። ያለ መስቀል የሚፈጸም ስርዓት የላትም። ጸሎት የምታሳርገው፣ መርሃ ግብሯን የምትጀምረው በጸሎት ነው። የኃጢአት ስርየት የሚሰጠው በጸሎት ነው። ራሷ ተሰርታ የምትከብረው በመስቀል ነው። ቤተክርስቲያናችን በመስቀል ነው። ቡራኬው በመስቀል ነው። ስጋው ደሙ የሚፈተተው በመስቀል ነው። ሹመቱ በመስቀል ነው። የቤተ ክርስቲያን ልዕልናዋ፣ ክብሯ፣ ስርዓቷ፣ አምልኮቷ በሙሉ የሚፈጸመው በመስቀል ነው። ያለ መስቀል የኃጢአት ስርየት የለም። ያለ መስቀል ቡራኬ የለም። ያለ መስቀል መለወጥ የለም። ያለ መስቀል ቅድስና ቅዳሴ ቤት ብሎ ነገር የለም። እሌኒ እኮ እግዚአብሔር ስላመለከታት ነው። መጀመሪያ መስቀሉን ወደ ቤተ መንግስት ይዘው አልሄደችም።
መጀመሪያ መስቀሉን ወደ መንደር አልወሰደችውም። መጀመሪያ መስቀሉን ካወጣች በኋላ ቤተ መቅደስ ነው የሰራችው። የሚገርም እኮ ነው። ወደ ቤተ መቅደስ ነው ያመጣችው። በመስቀሉ ስም በተሰራ ቤተ መቅደስ ውስጥ በክብር አሳረፈችው። ይሄ ቀላል ነገር አይደለም። ይሄ ቀላል ነገር አይደለም። በዚህ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደምታነቡት በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። በደሙ ነው የተዋጀችው ይህች ቤተ ክርስቲያን። በደሙ ነው የተዋጀችው ካልን ያ ደሙ የፈሰሰው በምኑ ላይ ነው? በመስቀሉ ላይ ነው። ይቺ ቤተ መቅደስ ሳትሰራ መስቀሉን ቤተ መቅደስ አድርጎ ቅዱስ ሥጋውና ክቡር ደሙን ሰጠን። እግዚአብሔር ክብር ምስጋና ይግባው። አያችሁ፣ በመስቀሉ ላይ ቅዳሴውን ራሱ ቀድሶ ማለት ነው። እውነተኛውን የክርስቶስ ሥጋና ደም በመጀመሪያ ያገኘ ነው በመስቀሉ ላይ። ስለዚህ ያለ መስቀል በቤተ ክርስቲያን የሚሰጠው አገልግሎት በሙሉ ከንቱ ነው። ቅድም እንዳልኩት ቡራኬው የለም፣ ቅዳሴው የለም፣ ጥምቀቱ የለም፣ ቁርባኑ የለም፣ ሲመቱ የለም። ክርስትናችንም እኛም ከመስቀል አንወርድም፣ ከመስቀል አንለይም። ለምን? እኛ ከመስቀል ከተለየን አልዳንም ማለት ነው። ከመስቀል ተለይቶ መዳን የለም። ከመስቀል ከተለይን ወደ ሲኦል ነው የምንወርደው። ሲኦል አልተዘጋም ማለት ነው። የዕዳ ደብዳቤያችን በመስቀል ተጠርቆ ተወስዷል። መስቀል አያስፈልግም ካልን ይፈታል ማለት ነው። ስልቻው እንደ ንዝር እባብ የዕዳ ደብዳቤያችን ይነድፈናል እያንዳንዳችንን። ያለ መስቀል ክርስትናን ማሰብ አይቻልም። ከመስቀል መለየት ክርስትናን አይቻልም። ከመስቀል ከተለየ ክርስትና አያድንም። ከመስቀል የተለየ ክርስትና ወደ ሲኦል ከመውረድ አያተርፍም። ገነትን ሊያስወርሰን አይችልም። ሞትን ሊሽር አይችልም። ዲያብሎስም እንደዚሁ ከመስቀል በተለየ ክርስትና ተሸናፊ ሊሆን አይችልም ማለት ነው። ስለዚህ ክርስትናችንም ከመስቀል ሊወርድ ከመስቀል ሊለይ አይችልም። ትምክህታችን ራሱ መስቀል ነው። ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ነው ያሉ። ከክርስቶስ መስቀል የሚገርም ነው። ግን ደስ የሚለው የመስቀሉ ነገር ለሚጠፉት ምንድን ነው አለ? ሞኝነት ነው፣ እብደት ነው። ለኛ ለምንድነው ግን ምንድን ነው አለ? የእግዚአብሔር ኃይል ነው። መስቀል ኃይላችን ነው የምንለው ለዚህ ነው። ስለዚህ ክርስትና ከመስቀል አይለይም። ቤተ ክርስቲያንም ከመስቀል አትለይም። ከፍ ብላ ጉልላቷ ላይ አድርገው የምታሳየን ለዚህ ነው። ሁሉ ነገር በመስቀል ነው። ስንገባ አማትበን ነው ሁሉም ነገር። ቅድም ነገርኳችሁ። የምትባረከው ራሷ ቤተ መቅደስ የምትባለው ህንፃው ከተሰራ በኋላ ቤተ መቅደስ የሚባለው በመስቀል አማካኝነት ነው። ያለ መስቀል ምንም የሚሰራ የለም። ሙታን እንኳን የሚሸኙት በመስቀል ነው። አስከሬኑ ወደ ምድር ከመግባቱ በፊት ይባረካል። ያለ መስቀል ምንም ነን። ከመስቀል የሚወርድ ክርስትና የለንም። ከመስቀል የሚለይ ቤተክርስቲያን የምትለይ ቤተክርስቲያን የለችም። መስቀል የሌላት ቤተክርስቲያን የለችም። ለምልክት ሌሎቹ ጋር አለ፣ ነግሬያቸዋለሁ። የወንበዴ መስቀል ነው፣ የክርስቶስ መስቀል አይደለም። ክርስቶስን ከመስቀል መለየት አይቻልም፣ አይሆንም በፍጹም። ክርስቶስም ቤተ ክርስቲያንም ክርስትናም ከመስቀል የሚለዩ አይደሉም። ከመስቀል ይውረድ ዕቃቃ ነው፣ መውረዳችን አልወረደም። መስቀሉ ላይ ሆኖ ነው ድነቱን የፈጸመው። ሁለተኛዎቹ እና የመጨረሻዎቹ ከመስቀል ይውረድ የሚሉት እኛ ነን። እኛ ውስጥ ደግሞ አሉ ከመስቀል ይውረድ የሚሉ ክርስቶስን። የሚገርም ነው። ቤተ ክርስቲያንንም ከመስቀል እንድትወርድ የሚፈልጉ፣ ራሱ ክርስትናም ከመስቀል እንዲወርድ የሚፈልጉ እኛ ውስጥ ደግሞ አሉ። እነዚህ ሳያውቁት ነው፣ ሳይረዱ። አንዳንዶቹ በክርስቶስ መከራ የሚሰቀቁ አሉ። አምላክ ከሆነ ለምን ይራባል? አምላክ ከሆነ ለምን በጥፊ ይመታል? አምላክ ከሆነ ለምን በገመድ ይጎተታል? ይኸው ራሳቸውን እንደ ደጋፊ ነው እንጂ እንደ አማኝ የማይቆጥሩ ሰዎች አሉ። ስቅጥጥ ይላቸዋል እና ማስረዳትም ይከብዳቸዋል። እንዴት በጥፊ ይመታል? እንዴት ውሃ ይጠማል? ተጠማው፣ እንዴት አምላኬ አምላኬ ይላል? ደጋፊ ሰው ሁልጊዜ ይሳሳል። የሚደግፍ ሰው ሽንፈቱን ሁሉ አይቀበልም በጸጋ። አይ የተሸነፈው እኮ እንደዚህ ስለሆነ ነው፣ ይሄን ቢያስተካክል እንደዚህ። ደጋፊ ሁልጊዜ አያምንም ሽንፈቱ እና ክርስቶስን ለመደገፍ የሚሞክሩ አሉ። አማኝ ስንሆን እንደዚህ አይደለም።
አዎ በጦር ጎኑን ተወግቷል። ትክክል ነው። በገመድ ተጎትቷል። በጣም ያከበሩት ይመስላቸውና በፍጹም እንዲህ አይነት አምላክ ወደ ምድር ወርዶ በጥፊ የተመታ የለም ይላሉ። አላከበርከው። ከመስቀል ይውረድ ማለት እሱ ነው። ከመከራ ለይተው ሊያመልኩት ይፈልጋሉ ክርስቶስን። ተሰዷል። እነ ኮቲባ ከመቤታችን ላይ አንስተው ወደ መሬት ጥለውታል። በገመድ ተጎትቷል። ግጥም አድርገው በጥፊ መተውታል። ምራቅ ተፍተውበታል። አይወርድም፣ ከመከራ አይለይም። ክርስቶስን ለብቻ ማግኘት አትችልም። ለዚህ ነው ቅዱስ ጳውሎስ ምርር ብሎት እኛ ግን የተሰቀለውን ክርስቶስን ምን እናደርጋለናል? እንሰብካለን። ወንሕነሰ ንሰብክ ክርስቶስሃ ዘተሰቅለ። የፈለገውን በሉት አለ እሱ። የፈለገውን አይወርድም አይወለድም በሉ፣ በጥፊ የሚመታ አምላክ የለም በሉ፣ የፈለገውን ብትሉ እኛ የምንሰብከው የተሰቀለውን ነው አለ። በጦር የተወጋውን ግጥም አድርገን አምላክ ነው የምንለው እሱን ነው። የሚሞት የሚመታ አምላክ የላችሁም ትሉናላችሁ። ሞቷል፣ ተመቷል፣ ምራቅ ተተፍቶበታል። የተሰቀለውን ክርስቶስ እንሰብከዋለን። አንፈራም፣ አንሳቀቅም። በመሬት ላይ ተጎተተ ስንል አንሳቀቅም። በስጋው የእኛን ስጋ ለብሶ የእኛን ስጋ ተዋህዶ በባህሪው የማይስማማውን ነገር በሙሉ ሆኖበት አይተናል። ሞቷል፣ በሶስተኛው ቀን ተነስቷል። አምላክ ነው በትክክል። ያቺ ሴት እንዳላት ውሃ አጠጭኝ አይደል ያላት ሳምራዊቷ፣ ውሃ አጠጭኝ ሲላት ዘረኛ ስለሆነች እንዴት አንተ ከኔ ውሃ ትለምናለህ አለች ቀብረር ብላ። አንተ ዕብራዊ ስትሆን እኔ ሳምራዊ ሆኜ፣ በጣም በእነሱ መሃል ትልቅ ልዩነት ነበር። ተራ አድርገው ክርስቶስን አያችሁት። ዛሬም ዘር የሚቆጥር ሰው አለ። እንዴት አንተ ከኔ ጋር፣ አንዳንድ ቤተሰቦችም ከገሌ ጋር እንዳትሆን ዘር አሰዳቢ እንዳትሆን የሚሉ ሰዎች አሉ። እና እሷ ዘረኛ ነች፣ ጠምቶታል፣ ውሃ ጠጪ ነው የሚላት የእኛን ስጋ ለብሶ ክርስቶስ ነው። አንብቡት፣ ታለቅሳላችሁ መጽሐፍ ውስጥ ታነቡት። እባክሽ ውሃ ጠጭኝ አላት በትህትና ለብቻው አግኝቷት። እንዴት አለች ጠብረር ብላ፣ አንተ እንዴት ከኔ ውሃ ትለምናለህ? በትህትና ምን አላት? ውሃ ጠጭኝ ብሎ የሚለምንሽ ማን እንደሆነ ብታውቂ አንቺ ትለምኚው ነበር። ከዛ ምን ይሰጥሻል አላት? የሕይወትን ውሃ ይሰጥሽ ነበር። ይሄ ነው አምላካችን። ለመነ አቶ አይደለም የለመነው፣ ሊያስተምር ነው የለመነው። አላወቁትም። እንደ ሳምራዊቷ ሴት አላወቀችውም። ውሃ ጠጪ የሚልሽ ማን መሆኑን ብታውቂ፣ የሰቀላችሁት ማን መሆኑን ብታውቁ፣ የናቃችሁት ክርስቶስ የዮሴፍ ልጅ ያላችሁት ማን መሆኑን ብታውቁ አድነን ብላችሁ እግሩ ስር ትደፉ ነበር። ተሰቅሎ ነው ያዳነን። ይውረድ ማለት ይሄ ነው። አየህ፣ ስቅለቱን አለማመን፣ መከራውን አለማመን፣ ከመስቀል ይውረድ ማለት እሱ ነው። ቤተ ክርስቲያንን የሚሳቀቁና ስትነድ ስትለኮስ በክፉዎች ማለት ነው ስትፈርስ የት አለ አምላኳ ይላሉ። እንዴት ቤተ ክርስቲያን ስትፈርስ ዝም ይላል? እንዴት ታቦቱን መሳለቂያ ሲያደርጉት ዝም ይላሉ? ይኸውልህ ይውረድ ማለት ይሄ ነው። ቤተ ክርስቲያን ከመከራ አትለይም። ስለነደደች ስለፈረሰች እግዚአብሔር የለም ማለት አይደለም። እሱ ተደብድቦ የለ እንዴ? እሱ በጥፊ ተመቶ የለ እንዴ? ታቦቱ ስለተሸጠ አያድንም ማለት አይደለም። እሱ በ30 ብር ተሸጦ የለ እንዴ? ይሄ አዲስ ነገር ነው እንዴ? ይሄ አዲስ ነገር አይደለም። ብትቃጠልም አመዷን በጥብጠን እንጠጣዋለን። ከልባችን ውስጥ አውጥቶ ማፍረስ አይቻልም። ከልባችን ውስጥ አውጥቶ ማቃጠል አይቻልም። እየተቀበለች ሌላ አርማ ለመቀየር የሚሞክር ሰው አለ። አሁን እኮ መስቀሉን ከሩቅ እያዩ ነው የሚያቃጥሏት። እና ማጭድና መዶሻ ይሁን ሌላ ምልክት ይሁን አይሆንም። ተሸክማው ነው የምትጋየው። ክርስቶስ ተሸክሞ ነው ያሳያት። መከራ ውስጥ ነች ቤተ ክርስቲያን። አሁንም ትነዳለች፣ አሁንም ትፈርሳለች። ከመስቀል ትውረድ ማለት አንችልም፣ አንችልም። ራሱ አምላኳ የፈጠራት እሱ ነው ከመስቀል ላይ የሚያወርዳት መጥቶ። ዮሐንስ አፈወርቅ እንደተናገረው ቤተክርስቲያን ከመስቀል አትወርድም፣ ራሱ ባለቤቱ መጥቶ ያወርዳታል። መከራዋ የሚቆመው ራሱ ሲፈቅድ ነው። በዚህ ምክንያት ነው ክርስትናም እንደዚህ ነው። ዛሬም ክርስቲያኖች ይገደላሉ፣ ዛሬም ይታረዳሉ፣ ዛሬም ደማቸው ይፈሳል። ክርስትናን መስቀልን ተሸክመው ክርስቲያኖች በመስቀላቸው ምክንያት በመከራ የምናያቸው የምንሰማቸው ብዙ ነገሮች አሉ። ክርስትና እንደዚህ ነው። ከዚህ የተለየ በምቾት በድሎት የምንኖርበት አይደለም። እንጾማለን፣ እንጸልያለን፣ እንሰግዳለን፣ እንጠራዋለን።
ፈቃዱን ያደርጋል። ክርስትና ከመከራ ተለይቶ አይታይም። መስቀሌን ተሸከሙ ነው ያለው። ተሸክሞ ተሸከሙ ብሏል። በስንፍናችን ከመስቀል ይውረድ እንዳሉት አይሁድ እኛም ክርስትናን ያለ መከራ ለመጓዝ እንሞክራለን። ነገ ጉባኤ አለ ትመጣለህ ሲባል ከተመቸኝ ይላል። መቼም አይመችህም ወዳጅ። በመከራ ውስጥ ነው ጉባኤ መካፈል ያለብን፣ በፈተና ውስጥ ነው። ነገ ታስቀድሳለህ ሲባል አዎ ከተመቸኝ ይላል። አይመችህም በፍጹም። ከመስቀል ይውረድ ማለት ይሄ ነው። ክርስትናን ከመስቀል መለየት አይቻልም። ቤተ ክርስቲያንን ከመስቀል መከራ መለየት አይቻልም። እምነታችንን ከመስቀል መከራ መለየት አይቻልም። እኛ አማኞች ነን እንጂ ደጋፊዎች አይደለንም። ስለዚህ ከመስቀል ይውረድ እንዳሉት እንደ አይሁድ ክርስትናችንን፣ ቤተ ክርስቲያንን፣ ራሱ ክርስቶስን ከመስቀል አውርደን ለመለየት መሞከራችንን ማቆም አለብን ማለት ነው። አባ ገብረ ኪዳን የተባሉ አባት ታውቋቸዋላችሁ። በስብከታቸው ፀሐይ ፍኖት የሚል መጽሐፍ አላቸው እና እዛ መንገድ ጠራጊው ብለው የመጥምቀ መለኮት የቅዱስ ዮሐንስን ምንነት ትምህርት የጻፉበት መጽሐፍ እና ገጽ 190 ላይ የመጨረሻ መልእክቴ ነው። እንደዚህ ይላል። መስቀልን መቅደስ አድርጎ ይላሉ፣ ክርስቶስን ነው። መስቀልን መቅደስ አድርጎ እስኪሞት አገልግሏል። ክርስቶስ መስቀሉን መቅደስ አድርጎ እስኪሞት ድረስ፣ መስቀሉ ላይ እስኪሞት ድረስ አገልግሏል። ሳይወርድ ማለት ነው ከመስቀሉ ላይ። ጌታ ባገለገለበት መስቀል ከልደት እስከ ሞት የቤተ ክርስቲያን ስርዓት ይፈጸማል። ከልደት እስከ ሞት አንድ ክርስቲያን ከውልደቱ እስከ ሞቱ ድረስ በመስቀል ይገለገላል ማለት ነው። ክርስቶስም በመስቀል ላይ እስከ ሞት ድረስ ቤተ ክርስቲያንን አገልግሏል። ልክ እንደዛ አንድ ክርስቲያንም ከልደቱ እስከ ሞቱ ድረስ በመስቀል አማካይነት አገልግሎቱ ይፈጸምለታል አሉ። ከዛ በኋላ ቀጠሉና በመስቀል እንወለዳለን፣ በመስቀል እናድጋለን፣ በመስቀል እንቆርባለን፣ በመስቀል አጋንንትን እንዋጋለን፣ በመስቀል እናሸንፋለን፣ በመስቀል እንመካለን፣ በመስቀል እንሰግዳለን። መስቀል ተመርኩዘን የእሳት ባህርን እንሻገራለን። ከሞት ተነስተን በሕይወት እንኖራለን። ጌታ እየተቸነከረ ባገለገለበት መስቀል አንተ ስግደት አላቀርብም ትል ዘንድ አንተ ማነህ ይላሉ። በመጨረሻም መስቀሉን ቤተ ክርስቲያንን መስቀሉን ይቅርታ መስቀሉን ቤተ ክርስቲያንን እናቱን መሪ አድርገን እንደ ቸርነቱ በሰማያዊት መቅደስ እንኖራለን ይላሉ። እግዚአብሔር ለሁላችን የሚፈጽምልን ይሄንን መስቀል ሁለመናችን ነው። ራሱ እናታችን እመቤታችን ቅድስት ድንግል ማርያምን የሚያገኘ ነው ከመስቀሉ ስር ነው። ስለዚህ እንደ ሌሎች ሰዎች እንደ አይሁድ ከመስቀል ይውረድ አንልም። እናምንበት ዘንድ ከመስቀል ይውረድ እንዳሉት ክርስቶስን ከመስቀል ለይተን ለማመን አንሞክርም። ቤተ ክርስቲያንንም ከመስቀል ለይተን ለመከተል አንሞክርም። ክርስትናችንንም ከመስቀል ለመለየት አንሞክርም። ከመስቀሉ ጋር ኖረን ከመስቀሉ ጋር እንሞታለን። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። ይቆየን።